بسم الله الرحمن الرحيم. الحمد لله حق حمده، والصلاة والسلام على خير خلقه وعلى آله وأصحابه ومن اقتفى بهديه. أما بعد، فيا إخوتي والأخواتي في الله، السلام عليكم ورحمة الله وبركاته. ውድ ወንድሞችና እህቶቼ፣ በቅድሚያ የአላህ ሰላም እዝነትና በረከት በእናንተ ላይ ይስፈን እያልኩ፣ በዚህ ከቁርአን አድማስ በሚለው ርዕስ ስር በክፍል 15 ላይ ከመጀመሪያው የሱረቱ አበሰ ጀምረን ማለት ነው እስከ 10ኛው አንቀጽ፣ እንደዛውም ከ11ኛው አንቀጽ ደግሞ ከላ የምትለው ቃል ከበፊት ካለው ጋር ተያያዥነት ያላት በመሆኗ ለማየት ሞክረን ነበር። ዛሬ ደግሞ በአላህ ፈቃድ ካቆምንበት ቀጥለን ለማየት እንሞክራለን ማለት ነው። قال الله تعالى: إنها تذكرة. إنها أي إن آيات القرآن፣ እነዚህ የቁርአን አናቅጽ፣ እነዚህ የቁርአን አንቀጾች ይላል አላህ፣ موعظة وتبصرة للخلق፣ ለፍጡራን ለሰዎች ተግሳጽ መውሰድ ለሚፈልግ በአጠቃላይ ትልቅ ተግሳጽን በውስጣቸው ትልቅ ትምህርትን ያዘሉ ናቸውና ተግሳጽ ትምህርት መውሰድ ለሚፈልግ ሰው መገሰጫ ናቸው። ተገሰጹባቸው፣ ትምህርት ውሰዱባቸው፣ ተጠቀሙባቸው ይለናል አላህ ስብሓነሁ ወተዓላ። ፈመን ሻአ ዘከረህ፣ ታዲያ የሚፈልግ ሰው እነዚህን ተዝኪራዎች፣ እነዚህን የቁርአን አንቀጾች በውስጣቸው ትልቅ አስተምሮ ያዘሉትን ሐፍዞ ይዞ ሸምድዶ ወተዓዘ ቢሂ ትልቅም ትልቅ የሆነን ተግሳጽም ትልቅ ትምህርት በህይወቱ ይወስድበታል ይለናል አላህ። አላህ ከነሱ ያድርገና። ፈመን ሻአ ዘከረህ፣ አላህ የሻለት ሰው ይሄን የቁርአን አንቀጽ የሙጥኝ ብሎ ይዞ ማለት ነው፣ መመሪያዬ ነው ብሎ ይዞ ሐፍዞ ሸምድዶ ይሄን ነገር ትልቅ ተግሳጽ ይወስድበታል፣ ህይወቱን ያሰምርበታል ማለት ነው። ፊ ሱሑፊን ሙከረመ፣ ከዚያም አላህ የእነዚህን የቁርአን አንቀጾች የዚህን ተዝኪራ ወይም ደግሞ ተግሳጽ ያዘሉትን የቁርአን አንቀጾች ልቅና ሲገልጽ እንዲሁ ከየትም የመጡ ሳይሆኑ የት ቦታ ሰፍረው ያነበሩ እንደሆኑ ሲገልጽ አላህ ፊ ሱሑፊን ሙከረመ፣ የተከበረ በሆነ ጽሑፍ ላይ የነበሩ ናቸው ይላል አላህ። أي أن تلك التذكرة مثبتة في هذه الصحف المكرمة፣ ያቺ ተግሳጽ ያዘሉት የቁርአን አንቀጾች በዚህ በተከበረ ጽሑፍ ውስጥ ሰፍረው የነበሩ ናቸው ይላል አላህ። ታዲያ ጽሑፍ የሚለው ምንድን ነው ከተባለ ጀምዑ ሰሒፋ፣ ሰሒፋ የሚለው ብዙ ቁጥሩ ነው ጽሑፍ ማለት። ታዲያ ሰሒፋ ስንልስ ምን ማለት ነው ከተባለ ኢማሙ ራዚ የተባሉት ታላቁ ሙፈሲር እንዲሁም ኢማሙ ነሰፊ የተባሉት ከተፍሲር ምሁራን መካከል፣ ከቁርአን ተንታኞች መካከል ሁለቱም ምን ይላሉ? إنها صحف منتسخة من اللوح المحفوظ مكرمة عند الله። الله أكبر። እነዚህ የቁርአን አንቀጾች ሰፍረውበታል የተባለው ጽሑፍ ምንድን ነው ከተባለ ይሉናል إنها صحف منتسخة من اللوح المحفوظ፣ ከለውሕ አልመሕፉዝ ወይም ከጥብቁ ሰሌዳ ማለት ነው፣ ከሰባት ሰማያት በላይ ከሚገኘው ما كان وما يكون የሚሆነውም ወደፊት የሚሆነውም እስከ የውመል ቂያማ ድረስ ያለው በአጠቃላይ ሰፍሮ የሚገኝበት ለውሐል መሕፉዝ ጥብቁ ሰሌዳ ጋር ከዚያ ተገልብጦ ከተወሰደው ጽሑፍ ላይ ሰፍሮ ያለ ነው እነዚህ የቁርአን አንቀጾች ይላል አላህ። ሙከረመቱን ዒንደ አላህ፣ አላህ ዘንድም ደግሞ ይሄ ነገር እጅግ የተላቀና የተከበረ ጽሑፍ ነውና እነዚህ የቁርአን አንቀጾች ትልቅ ክብር ያላቸው ናቸው። ትልቅ ክብር ሰጣችሁ ተገሰጹባቸው ይለናል አላህ ስብሓነሁ ወተዓላ። አሁንም ቀጠለ። ይህ ጽሑፍ እጅግ በጣም የላቀና የተከበረ ነገር እንደሆነ፣ እነዚያ አንቀጾች ሰፍረው የነበሩበት እጅግ የላቀ እንደሆነ ሲገልጽ አስከተለና መርፉዓትን ሙጠሀራ አይ መርፉዓት ልቀድሪ፣ ደረጃው እጅግ በጣም ከፍ ያለ የሆነና መሕፉዘትን ሚነ ደነስ፣ ቆሻሻ ከሚባል ነገር የተጠበቀ፣ እጅግ ጉድፍ ከሚባል ወይም ደግሞ ማንኛውም ከሚያቆሽሸው ነገር በአጠቃላይ የተጥራራ የሆነ የተጠበቀ የሆነና ላ የመስሁ ኢላ ልሙጠሀሩነ ወሁም ልመላኢካ፣ ጽዱ የሆኑት ንጹሐን የሆኑት መላኢኮች እንጂ ማንም በማይነካው ውስጥ ሰፍሮ ያለ ነው ይላል አላህ ስብሓነሁ ወተዓላ። መርፉዓት ልቀድሪ መሕፉዘት ሚን ደነሲ ላ የመሱሃ ኢላ ልሙጠሀሩን ወሁም ልመላኢካ። ይህ ነገር እጅግ በጣም የላቀ እንደሆነ እየገለጸልን ነው አላህ። ቢአይዲ ሰፈራ፣ ከዚያም ማስከተለና አላህ ማን እጅ ጋ እንዳለ ሲገልጽልን بأيدي سفرة أي هذه الصحف المكرمة المرفوعة المطهرة بأيدي الكتبة من الملائكة። እነዚህ ይህ ጽሑፍ የላቀ የሆነውና በደረጃ ከፍ ያለው ጽዱ ንጹህ የሆነው ከቆሻሻ የሚባል ነገር ውስጡ ላይ ያለ ንጹህ የሆነው ጽሑፍ ይሄ ነገር ማን ጋ ነው የሚገኘው ከተባለ بأيدي سفرة በእነዚያ ጸሐፊያን መላኢኮች بأيدي الكتبة من الملائكة ጸሐፊ በሆኑ መላኢኮች እጅ ነው የሚገኘው ይላል አላህ። قاله ابن عباس وغيره። ይሄን ደግሞ ዓብዱላህ ብኑ ዓባስና ሌሎችም በዚህ መልኩ ተርጉመውታል። بأيدي سفرة ማለት እነዚያ ጸሐፊያን በሆኑ መላኢኮች እጅ ያለ ነው፣ የላቀ ነው፣ ማንም እጅ የሚገባበት አይደለም እያለን ነው አላህ። كرام بررة። ከዚያም ማስከተል አሁንም እነዚህ أيدي سفرة የተባሉት ማለትም ደግሞ ጸሐፊ መላኢኮች የተባሉት እንዲሁ ተራ ነገሮች ተራ ፍጡራን ሳይሆኑ كرام አላህ ዘንድ እጅግ በጣም የላቁ የሆኑ ናቸው። هم كرام أعزاء على ربهم ጌታቸው ዘንድ እጅግ በጣም የላቁ ከፍ ያለ ደረጃ ያላቸው ናቸው። بررة مطيعون له عز وجل እንደዛውም አላህን ስብሓነሁ ወተዓላ ሰጥ ለጥ ብለው ታዛዥ የሆኑ፣ አላህን ተገዥ የሆኑ፣ ትዕዛዙን የማይነቅፉ፣ እርሱ ያዘዛቸውን እንጂ የማይፈጽሙ የሆኑ መላኢኮች ዘንድ የሚገኝ ነው ይላል አላህ። ከዚያም ማስከተልና አላህ ስብሓነሁ ወተዓላ ምን አለን? ቁቲለ ልኢንሳኑ ማ አክፈረህ። ይህን ስለዚህ ቁርአን አንቀጽ ጉዳይ በአጠቃላይ ታላቅነቱን ተግሳጽ መውሰድ እንዳለብን ካስተማረን ከነገረን በኋላ አላህ ስብሓነሁ ወተዓላ አስከተለና የዚህ ካፊር የሆነው ሰው ክህደት የሚፈጽም ሰው እጅግ በጣም የከበደ ሁኔታ ላይ እንዳለና መካዱ እጅግ በጣም አስቀያሚ እንደሆነ ብቸኛ የሆነውን ፈጣሪውን አላህ ስብሓነሁ ወተዓላ ሰማያት ምድርን በዚህ መልኩ አሳምሮ የፈጠረ የሆነውን ጌታውን መካዱ እጅግ በጣም ከባድ ሁኔታ ላይ እንዳለና አስቀያሚ ቦታ ሁኔታ ላይ እንዳለ ሲገልጽልን ምን ይላል? ቁቲለ ልኢንሳኑ ማ አክፈረህ። የሰው ልጅ እጅግ በጣም ከአላህ እዝነት የተራቀ ሆነ። እዚህ ቦታ ላይ ቁቲለ ልኢንሳኑ ማ አክፈረህ ሶስት መሰረታዊ ነጥቦች ማየት ይጠበቅብናል። የመጀመሪያው ነገር አልኢንሳን ሲባል የተፈለገበት ማን ነው የሚል ነገር ነው። ሁለተኛው ቁቲለ ልኢንሳን ስንልስ ምንድን ነው የሚፈለግበት? ከዚያም ማ አክፈረህ ሲባልስ ደግሞ ምንድን ነው የሚፈለግበት? የመጀመሪያው ቁቲለ ልኢንሳን በምንልበት ጊዜ አልኢንሳን የሚለው ማን ነው የተፈለገበት? የተገደበ specify የሆነ የተገደበ ሰው የሚፈለግበት አለን? أخرج ابن المنذر عن عكرمة፣ አልሓፊዝ ኢብኑል ሙንዚር የተባሉት ታላቅ ሙጅተሂድ ከዒክሪማህ ባስተላለፉት፣ ዒክሪማህ ታላቁ ታቢዒ ምን ብለው ይተረጉሙታል? ይሄን في قوله تعالى قتل الإنسان ما أكفره ይህን ሲተረጉሙ ምን ይላሉ? قال نزلت في عتبة بن أبي لهب حين قال كفرت بالنجم። አልኢንሳን የተፈለገበት እዚህ ቦታ ላይ ይላሉ ዒክሪማህ፣ ዑትበቱ ብኑ አቢ ለሃብ የተባለው የነቢዩ ዓለይሂ ሰላቱ ወሰላም ያጎታቸው ልጅ አቡ ለሃብ፣ እንደምናውቀው አላህ በቁርአን ላይ تبت يدا أبي لهب ብሎ አላህ በቁርአን ላይ ያወገዘውና ከሃዲ ካፊር ሆኖ የሚሞት መሆኑን የመሰከረበት የነቢዩ ዓለይሂ ሰላቱ ወሰላም አጎት ነው አቡ ለሃብ ማለት። እርሱ የነቢዩ ዋና ጠላት እንደነበረው ሁሉ ልጁ ዑትባ ኢብኑ አቢ ለሃብ የተባለውም እጅግ ቀንደኛ የሆነ የነቢዩ ዓለይሂ ሰላቱ ወሰላም ጠላታቸው ነበር። ይህ ሰው ምን ብሎ ነበረ? ሒነ ቃል ከፈርቱ ቢረቢ ነጅም፣ በከዋክብት ጌታ በአላህ ክጃለሁ ብሎ ሸምጥጦ ክዶ ነበረ። ይህን ተያይዞ ነው ቁቲለ ልኢንሳኑ ማ አክፈረህ። ይሄ ሰውዬ ክህደቱ ምን አስቀያሚ የከበደ ክህደት ነው የሚክደው ይሄ ሰው በሚል የቁርአን አንቀጽ የወረደው በዚህ ሰውዬ ሰበብ ነው ይሉናል ዒክሪማ። አልኢንሳን የተፈለገበት ይህ ሰው ከሆነ የእርሱ አምሳያዎችን በአጠቃላይ እንኳ ቢጠቀልል፣ እዚህ ቦታ ላይ ግን አልኢንሳን ሲባል ይህ ሰውዬ ዑትበቱ ብኑ አቢ ለሃብ የተባለውን ሰውዬ የነቢዩን ዓለይሂ ሰላቱ ወሰላም የአጎት ልጅ ዋና ቀንደኛ ጠላታቸውን አስመልክቶ የወረደ ነው ማለት ነው። ሁለተኛው ነጥብ ማየት የሚጠበቅብን ቁቲለ ልኢንሳን ሲባል እንዲሁ እኛ ለምሳሌ ቁቲለ ልኢንሳን ብለን ከተናገርን ላዕና ወይም ደግሞ ዱዓ ጸሎት እያደረግን ነው። አላህ ሆይ ይህ ሰው ከእዝነቴ የተራቀ ይሁን እያልን እየረገምነው ነው ማለት ነው። ነገር ግን ይሄ አላህ ዘንድ የመጣ ነውና አላህ ስብሓነሁ ወተዓላ ቁቲለ ልኢንሳኑ ሲለን እዚህ ቦታ ላይ ዱዓ አላህ ስብሓነሁ ወተዓላ ጸሎት እያደረገ ነው ተብሎ ሊፈሰር ሊተረጎም አይችልም። ምክንያቱም አላህ የበላይ የሌለበት ጌታ፣ ብቸኛው ከሁሉም በላይ የሆነ በደረጃው ከሁሉም የላቀ የሆነ ጌታ ነውና ሌላን እኛ ለምሳሌ አላህ ወይ ወይም ደግሞ እገሌን ከእዝነቱ አርቀው ስንል አላህን እየተማጸንን ነው እንባላለን። ነገር ግን አላህ እገሌን ጸሎት አደረገ ተብሎ የሚተረጎም ቢሆን ኖሮ ማንን ይማጸናል ይባላል? የበላይ የሌለበት ጌታ ነውና አላህ ዘንድ ከአላህ አንጻር ማለት ነው ምን ተብሎ አይተረጎምም? ዱዓ ወይም ጸሎት ነው ተብሎ አይተረጎምም። ታዲያ ምንድነው የሚፈለግበት ቁቲለ ልኢንሳን ሲባል? أي لعن الكافر ما أشد كفره والمراد به الذم البليغ፣ የሚፈለግበት ይህ ካፊር የሆነ ሰው እጅግ ከአላህ እዝነት የተራቀ የሆነ ክህደቱ ደግሞ እጅግ በጣም የከፋ ክህደት የፈጸመ ነው ማለት ነው። ምንድን ነው ታዲያ የሚፈለግበት? والمراد به الذم البليغ፣ የሚፈለግበት እጅግ በጣም ከበድ ያለሆነ ወቀሳና እጅግ ከባድ የሆነ ትችት እየተሰነዘረበት ነው ይሄ ሰው ማለት ነው። እንዴት ይክዳል? ብቸኛ የሆነውን ጌታ የዚህ ሰማያት ምድር አጠቃላይ በዚህ መልኩ አሳምሮ እርሱን ጨምሮ የሰው ልጅን የፈጠረ የሆነውን ጌታ እንዴት ይክዳል? ما أشد كفره፣ እንዴት የከፋ የከበደ ክህደት እየፈጸመ ነውም ነው መልእክቱ ማለት ነው እንጂ አላህ ዱዓ ወይም ጸሎት ያደርጋል ማለት አይደለም። ሶስተኛው ነጥብ ደግሞ ጥንቃቄ ማድረግ የሚያስፈልግን በተመሳሳይ ما أكفره ሲባል ደግሞ ይህ አነጋገር ተዓጁብ ይሉታል ወይም ደግሞ የአግራሞት አነጋገር ነው። ታዲያ አላህ ስብሓነሁ ወተዓላ ما أكفره በሚል ተዓጁብ ወይም ደግሞ ይገረማል ይባላል? ላ፣ ይሄም ደግሞ ስህተት ይሆናል ማለት ነው። ምክንያቱም አላህ ስብሓነሁ ወተዓላ ይሄ ተዓጁብ የሚባለው ነገር የፍጡር የሰው ልጅ ባህሪ ነውና ሊገለጽበት አይችልም። ምክንያቱም ተዓጁብ ማለት ወይም መገረም ማለት ይላሉ ዑለማዎች حالة تعرض للإنسان عند الجهل بسبب الشيء፣ ይሄ ለሰው ልጅ የሚከሰትለት ባህሪው ነው ይላሉ። በምን እንዴት ሆኖ ነው የሚከሰትለት ይሄ ነገር? عند الجهل بسبب الشيء፣ የአንድን ነገር ሰበቡን ምክንያቱን በማያውቅበት ጊዜና ከዚያ በኋላ ሲገለጽለት ይገረማል። አንድ ሰው ሊገረም የሚችለው የማያውቀው ነገር ድንገት ሲከሰት ነው። አላህ ስብሓነሁ ወተዓላ ታዲያ በዚህ ተዓጁብ ይገለጻል ከተባለ ወይም ደግሞ ይገረማል ማለት አላህ ስብሓነሁ ወተዓላ የሚደበቅበት ነገር አለ ማለት ነው። ይሄ ደግሞ በፍጹም ሊሆን የማይችል ነገር ነው። አላህ የሁሉም ነገር፣ ምክንያቱም አላህ ኢዝ ሁወ ዓላሙ ልጉዩቢ ላ ተኽፋ ዐለይሂ ኻፊያ፣ የሁሉም የድብቅ ምስጢር የሆኑትም ሁሉም ግልጽ የሆኑት ነገሮች በአጠቃላይ አዋቂና ጭራሽ ድብቅ ነገሮች የማይደበቁበት እኛ ላይ የተሰወሩብን ነገሮች በአጠቃላይ የማይሰወርበት የሆነ ጌታ ነውና እርሱ አላህ ይገረማል አይባልም ማለት ነው። ታዲያ ምንድን ነው የሚፈለግበት ما أكفره ሲባል ከተባለ فالمعنى المراد هو تعجيب كل سامع لأن مبالغة الكفار في الكفران يتعجب منها كل واقف عليها። الله أكبر። ምን ይላሉ ዑለማዎች? ታዲያ ما أكفره ሲባል ምንድን ነው የሚፈለግበት ከተባላሉ تعجيب كل سامع፣ ይሄን የሚያደምጥ በአጠቃላይ እንዲገረም ነው የሚፈለግበት ማለት ነው። ተገረሙ። ካፊር ይሄ ክህደት የፈጸመ ሰው በአላህ ስብሓነሁ ወተዓላ የሚያስተባብል ሰው ምን ያክል የከበደ ክህደት እየፈጸመ እንደሆነ ተገረሙበት እስቲ የሚል ነው መልእክቱ ማለት ነው።
መገረሙ የተፈለገው ከኛ ዘንድ እኛ እንድንገረም ነው አላህ ስብሓነሁ ወተዓላ እያደረገን ያለው ማለት ነው እንጂ አላህ ስብሓነሁ ወተዓላ የሚሰወርበት ነገር ኖሮ ይገረማል የሚባል ጌታ አይደለም ማለት ነው። ስለዚህ ቁቲለ ልኢንሳኑ ማ አክፈረህ ማለት ይህ የሰው ልጅ ከአላህ ይሄ ዑትበቱ ብኑ አቢ ለሃብ የተባለው ሰው እጅግ ከአላህ ስብሓነሁ ወተዓላ እዝነት የተባረረ የራቀ የሆነ ሰው በሚል ውግዘት እየተፈጸመበት ሲሆን፣ ማ አክፈረህ ደግሞ እንዴት የከበደ ክህደት ይፈጽማል የሚል ነገር እኛ እንድንገረም እያደረገን ነው አላህ ማለት ነው። እጅግ በጣም ደግሞ አስገራሚ ነገር ነው። እንዴት ያማረ ተክለ ቁመና ሰጦት ሲያበቃ እንዴት በአላህ ስብሓነሁ ወተዓላ ያስተባብላል አንድ ሰው? ይሄ እጅግ በጣም አስገራሚ የሆነ ነገር ነው ማለት ነው። አላህ ይጠብቀንና ከዚያም አስከተለና አላህ ይህ ክህደቱ በፍጹም የማይገባ ነገር እንደሆነ የበለጠ ጥብቀት ሲሰጥ ምን ይላል አላህ? ሚን አይ ሸይእን ኸለቀህ፣ ለመሆኑ የሰው ልጅ ሊመ የተከበሩ ሀዘል ካፊር፣ ይህ ከሃዲ እንዴት ይኩራራል? አለም የራ ሚን አይ ሸይእን ኹሊቅ፣ ከየት ከምን እንደተፈጠረ መለስ ብሎ አይመለከትምን ነው መልእክቱ። ወሁወ እስቲፍሃሙን ዐላ ማዕና ተቅሪሪ ዐላ ሐቃረቲ ማ ኹሊቀ ሚንህ። ይህ ደግሞ የሚፈለግበት እስቲፍሃም ነው። ምንም እንኳ አነጋገሩ መጠይቃዊ ቢሆንም ነገር ግን ማጽደቅ ነው የሚፈለግበት። ምንድን ነው አይገርም? ከምን እንደተፈጠረ አያውቅምን? እያወቀ እንዴት ይክዳል? እጅግ በጣም ሐቂር ከሆነ ራሱ እንኳ ከሚጸየፈው ሚን ኑጥፈቲን ኸለቀህ የተፈጠረበትን አላህ ሲገልጽ ምን አለ? ከዚህ ፈሳሽ ፍቶት ጠብታ መፈጠሩን አያውቅምን? እንዴት ይኩራራል የሰው ልጅ? ከዚህ ራሱ እንኳ ከሚጸየፈው ነገር ሰውነቱን ሲነካው ከመጸየፉ የተነሳ አጸደዋለሁ ብሎ በውሃ አጥባለሁ የሚለውን ነገር እጅግ በጣም የሚጸየፈውን ነገር ከዚያ ነገር የተፈጠረ ሆኖ እያለ ይህ ሰው ልጅ እንዴት ነው ሊኩራራ የሚችለው? ሊመ የተከበሩ ሀዘል ካፊር፣ ይህ ከሃዲ እንዴት ይኩራራል እያለን ነው አላህ። ሚን ኑጥፈቲን ኸለቀህ፣ ከፍትወት ጠብታ ከዘር ፈሳሽ ፈጥሮት ሲያበቃ እንዴት ይኩራራል የሰው ልጅ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢዩም ዐለይሂ ሰላቱ ወሰላም ምን ይላሉ? የሰው ልጅ የተፈጠረበትን ሁኔታ ሲገልጹ ኢነ አሐደኩም፣ አንዳችሁ እኮ ይሉናል ነቢዩ ዐለይሂ ሰላቱ ወሰላም፣ ያ ተወዳጅ ነቢይ፣ ዩጅመዑ ኸልቁሁ ፊ በጥኒ ኡሚህ፣ ከእናቱ ሆድ ውስጥ የሚፈጠርበት ነገር ፍትወቱ ጠብታ ወይም ደግሞ ዘር ፈሳሹ ይሰበሰባል አሉ። 40 የውመን ኑጥፈተን፣ ለ40 ቀን ያክል አንድ ባል ወይም ከሚስቱ ጋር ግንኙነት በሚያደርግበት ጊዜ ወይም ግንኙነት በሚደረግበት ጊዜ በዚያ በእናቱ ማህፀን ውስጥ በእናቱ ሆድ ውስጥ ለ40 ቀን ያክል ዘር ፈሳሽ ሆኖ ይቆያል ይላል ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። ثم يكون علقة مثل ذلك፣ ከዚያም ደግሞ የረጋ ደም ጠጣር የሆነ ደም መስሎ ለ40 ቀን ያክል እንደዛው ይቆያል አሉ። ለ80 ቀን መሆን ነው። እስከ 80 ቀን ከ40 ቀን ጀምሮ ማለት ነው። እስከ 80 ቀን የረጋ ደም መስሎ ከዚያ ይቆያል አሉ። ከ80 ቀን እስከ 120 ደግሞ ثم يكون مضغة مثل ذلك፣ ከዚያም ደግሞ ልክ የታኘከ ስጋ የሚያክል ሆኖ ማለት ነው። የዛን አይነት ቅርጽ ነገር ይዞ ለ40 ቀን ያክል በተመሳሳይ ከ80 ቀን እስከ 120 ቀን ባለው ማለት ነው። ያ ማለት 4 ወር እስከሚሞላው ድረስ ባለው የታኘከ ስጋ መስሎ ይቆያል በዚህ ሁኔታ ላይ ይላሉ። ሱብሓነላህ። ከዚያስ 40 ቀን ከሞላው በኋላ 4 ወር ከሞላው በኋላ ثم يرسل الله إليه الملك፣ ከዚያም አላህ ስብሓነሁ ወተዓላ ወደዚህ ማህፀን ወደዚህ ልጅ ወደዚህ ጽንስ መላኢካን ይልክናሉ። ፈየንፉኹ ፊህ ሩሐ፣ ሩሕ እንዲዘራበት ይደረጋል፣ እንዲነፋበት ይደረጋል አሉ። ወዩእመሩ፣ ይህ መላኢካም ደግሞ ይታዘዛል አሉ። ቢአርበዒ ከሊማት፣ በአራት ንግግሮች ይታዘዛል አሉ። አራት ነገሮችን እንዲጽፍ ይታዘዛል። ቢከትቢ ሪዝቂሂ፣ ይህ ልጅ ሲወለድ ከተወለደ ጀምሮ እስኪያልፍ ድረስ ሲሳዩ ምንድን ነው? እዚያው ገና የእናቱ ሆድ ማህፀን ውስጥ እያለ ነው ተጽፎ የሚያልቀው። ወዓመሊሂ፣ ስራው ደግሞ ምንድን ነው የሚሰራው? መልካም መጥፎ እዚያው ተጽፎ ነው የሚያልቀው። ወአጀሊሂ መቼ ነው የሚሞት? እዚያው የእናቱ ማህፀን ውስጥ እያለ ነው ተጽፎ የሚያልቀው። ወሸቂዩን አም ሰዒድ፣ ይህ ደግሞ መልካም ተግባር ሰርቶ መጨረሻው የጀሃነም ነው ወይስ ደግሞ መልካም ተግባር ሰርቶ የጀነት ነው የሚሆነው ወይስ ደግሞ መጥፎ ተግባር ሰርቶ የጀሃነም ጓድ ነው የሚሆነው የሚለውም ደግሞ እዛው ነው የሚያልቀው አሉ። ሱብሓነላህ። በዚህ ሁኔታ ሩህ ይዘራበታል። አሁን ላይ ዓለማችንን ከተመለከትን በዱንያ ዓለም ላይ ሰው ከላይ ከታች እያለ እርስ በርስ በሐራም ነገር ሪዝቁን ሲሳዩን ለማምጣት ከላይ ከታች ሲል ይስተዋላል። ነገር ግን ቢጠብቅ ሐላልን ነገር ትክክለኛ አላህ በፈቀደለት መልኩ ለማምጣት ቢሞክር አላህ የጻፈለትን ነገር አላህ የወሰነለትን ነገር ሲሳዩን ማግኘቱ አይቀርም ነበረ። ሱብሓነላህ። አላህ ሱብሓነሁ ወተዓላ በሐላሉ ሲሳያቸውን ከሚያገኙት ያድርገንና ማለት ነው። ይህን ሐዲስ ኢማሙ አልቡኻሪና ሙስሊም ዘግበውታል ማለት ነው። ታዲያ ከዚህ የሚፈለገው ምንድን ነው? ሚን ኑጥፈቲን ኸለቀ፣ ከዚህ ፍትወት ጠብታ ዘር ፈሳሽ የተፈጠረ ነው ሲባል ምንድን ነው የሚፈለግበት? አነ ተከቡረ ወተጀቡረ ላ የሊቃኒ ቢመን ካነ አስሉሁ ኑጥፋ ሱመ ዐለቃ ሱመ ሙድጋ። በፍጹም መኮራራትና ከፍ ከፍ ማለት ራስን መኮፈስ በፍጹም መጀመሪያ የተፈጠረበት ነገር እንደዚህ ዘር ፈሳሽ ከሆነ የሰው ልጅ ከዚህ ከረጋ ደም የታኘከ ስጋ ከመሰለ ነገር ከተፈጠረ የሰው ልጅ በፍጹም የማይገባ ነገር ነው ይላል አላህ ሱብሓነሁ ወተዓላ። ፈቀደረህ አስከተለና አላህ ምን አለ? ፈቀደረህ ምን ማለት ነው? ፈቀደረህ አይ ፈቀደረሁ አጥዋራን ኢላ አን አተመ ኺልቀተህ፣ አፈጣጠሩ ደግሞ ሙሉ እስኪሆን ድረስ አላህ ሱብሓነሁ ወተዓላ ነው ደረጃ በደረጃ እንዲያደርግ አድርጎ የወሰነው ማለት ነው። አይ ቀደረ የደይህ ወሪጅለይህ ወዐይነይህ ወሳኢረ አዕዳኢህ፣ አላህ ሱብሓነሁ ወተዓላ ነው በእናቱ ሆድ ማህፀን ውስጥ እያለ እጁ ምን መሆን አለበት፣ በምን መልኩ ማለትም ቀደረ የደይህ እጆቹ እንዲገጣጠሙ የሚያደርገው፣ እግሮቹ እንዲገጣጠሙ የሚያደርገው፣ አይኖቹ በተመሳሳይ ሌሎች የአካል ክፍሎቹ በአጠቃላይ እንዲገጣጠሙ የሚያደርገው እዚያ ውስጥ ባለበት በእናት ማህፀን ውስጥ እያለ እንዲያልቅ የሚያደርገው አላህ ሱብሓነሁ ወተዓላ ነው። ወሐሰነን አው ደሚመን፣ በተመሳሳይ ቆንጆ የሆነ ተክለ ቁመና ይኖረዋል ወይስ ደግሞ አስቀያሚ? ወቀሲረን አው ጠዊላ፣ አጭር ይሆናል ረዥም ይሆናል። ወሸቅየን አው ሰዒደን፣ ሸቅይ መልካም ተግባር ሰርቶ መጥፎ ተግባር ሰርቶ የጀሃነም ይሆናል ወይስ ደግሞ መልካም ተግባር ሰርቶ የጀነት ይሆናል የሚለውም እዚያው ነው የሚያልቀው ማለት ነው። አላህ ሱብሓነሁ ወተዓላ ነው ይህን ሁሉ አድራጊው ማለት ነው። ስለዚህ እንዴት ሊኮፈስ ይገባዋል? ያለውን በአጠቃላይ አላህ አድርጎለት ሲያበቃ እንዴት አንድ ሰው እንዴት ሊክድ በጌታው ይገባ ነበረ ይለናል አላህ። ሱመ ሰቢለ የሰረህ፣ ከዛም አላህ አሁንም የዋለለትን ጸጋ ሲገልጽ አስከተለና ምን አለ? ሱመ ሰቢለ የሰረህ። አልማዕና ምን ማለት ነው? የዚህ ትርጉሙ አነ ላሃ ሰሀለ ለሁ ልኹሩጀ፣ የዚህን የሰው ልጅ አወጣጡን ከእናቱ ሆድ ማህፀን ውስጥ በነበረበት ጊዜ በዚህ መልኩ አሳምሮ ተክለ ቁመናው እንዲፈጠር ካደረገው በኋላ አወጣጡንም ደግሞ ገር በገር አደረገለት። ሚን በጥኒ ኡሚሂ ቢአን ጀዓለ ፍዋሃተን ሊረሒም፣ በቅድሚያ ለእናት ማህፀን እንደ አፍ የሆነ ክፍተት የሆነ ነገር መውጫ ነገር አበጀለት። ወአልሃመሁ ኢዛ ቀሩበ ወቅቱ ኹሩጅህ አን የተነከስ፣ እዚያ ደግሞ የእናት ሆድ ማህፀን ውስጥ በነበረበት ጊዜ የልጁ አቀማመጥ ራሱ ወደ ላይ እግሮቹ ደግሞ ወደ ታች ነበሩ። ነገር ግን አላህ ስብሓነሁ ወተዓላ የመውጫው የዚህ ህፃን የዚህ ጽንስ መውጫው ጊዜ በሚደርስበት ጊዜ አላህ ስብሓነሁ ወተዓላ እንዲገለበጥ ያደርገዋል። ስብሓነላህ፣ ራሱ ወደ እናት ማህፀን ወደ ውጭ ወደሚወጣበት ክፍልና እግሩ ደግሞ ወደ ላይ እንዲሆን አላህ ስብሓነሁ ወተዓላ ያሳውቀዋል። ልጅ እንዲገለበጥ ያደርገዋል። ስብሓነላህ፣ سبحان القادر። فيصير رأسه من جهة الأسفل بعد أن كان من جهة الأعلى፣ ራሱ ወደ ታች እግሩ ወደ ላይ እንዲሆን ያደርገዋል። መጀመሪያ ምንም እንኳ ገና በእርግዝና ወቅት እያለ ራሱ ወደ ላይ እግሩ ወደ ታች የነበረ ቢሆንም ሊወጣ ሲል ግን አላህ ያሳውቀውና እግሩ ወደ ላይ ራሱ ደግሞ ወደ ታች እንዲሆን ያደርገዋል ማለት ነው። ሱብሓነላህ። ይህን ሁሉ አድራጊ ጌታ ታዲያ እንዴት ሊካድ ይገባዋል ነው መልእክቱ። ሱብሓነላህ። አላህ ስብሓነሁ ወተዓላ የእርሱን ጸጋዎችን በአጠቃላይ ከሚያስተነትኑት ያድርገንና ማለት ነው። ثم أماته فأقبره። ከዚያም አላህ የሰጠንን ጸጋ አሁንም ሲገልጽ ምን ይላል? ثم أماته فأقبره። ከዚያም እንዲሞት አድርጎ እንደ እንስሳ የተለያዩ ጥንብ ሆኖ ወይም ደግሞ ገምቶ ሽታው እጅግ በጣም አስቀያሚ ሆኖ ምድር ላይ እንዲጣል አላደረገውም ይላል አላህ። ثم أماته ከሞተ በኋላ ፈአቅበረህ ቀብር እንዲኖረው ቀብር እንዲሆን እንዲኖረው አደረግን ይላል አላህ ሱብሓነሁ ወተዓላ። የሚደፈንበት የሆነ አጠቃላይ በሚነፋፋበት ጊዜና ወይም ደግሞ አካሉ በሚቀያየርበት ጊዜ መጥፎ ሽታ ጠረኑ ውጭ ላይ የሆነ የተከበረ ነገር ነውና እንደ እንስሳ ውጭ ላይ የአራዊት መጫወቻ እንዲሆን አላደረግነውም። በል እንግዲያውስ ቀብር እንዲኖረው አደረግን ይላል አላህ። أي جعل له قبرا يوارى فيه እንዲሰተር እንዲደበቅ ማድረጊያ የሆነን ቀብር አደረግንለት። ولم يجعله مما يلقى على وجه الأرض ምድር ላይ የሚጣል አላደረገውም። فتأكله الطير والسباع እንስሳትና የዱር አራዊትና እንደዛውም ጠይሮች ወይም ደግሞ በራሪ ነገሮች አእዋፋት በአጠቃላይ መጠው እንዲረባረቡበት አላደረግንም፣ እንዲበሉት አላደረግንም። ሌሎች እንስሳት ለምሳሌ በሚመቱበት ጊዜ ምድር ላይ ነውና የሚጣሉት፣ እነዚያ በአጠቃላይ አራዊቶች መጠው ይበሏቸዋል፣ ይሰፍሩባቸዋል። የሰው ልጅ ግን ቀብር እንዲኖረው አደረግን ይላል አላህ ሱብሓነሁ ወተዓላ። ታዲያ ይሄን ያደረገን ጌታ እንዴት ትክዳላችሁ ነው መልእክቱ። ثم إذا شاء أنشره። ከዚያም ማስከተለና አላህ ከሞተም በኋላ ደግሞ በፈለገ ጊዜ ዕለተ ቅያማ የመቀስቀሻ ጊዜ እርሱ አላህ ሱብሓነሁ ወተዓላ የሚያውቀው የመቀስቀሻ ጊዜ በሚደርስበት ጊዜ አሕያሁ ባዕደ መውቲሂ ሊልበዕት ለመቀስቀስ ከሞት በኋላ ህይወትን ይዘራበታል ማለት ነው። ወወቅቱ ንሹር ዒልሙሁ ዐንደ ላሂ ሱብሓነህ። ይህ የመቀስቀሻ ጊዜ ግን የመነጃው ጊዜ አላህ ሱብሓነሁ ወተዓላ እንጂ ማንም የሚያውቀው የለም ማለት ነው። ከላ ከዚያ ይሄን ሁሉ አላህ ጸጋ ከገለጸ በኋላ ይሄ ረድዑን ወዘጅሩን ሊልካፊር ዐማ ሁወ ዐለይህ፣ ይህ ከሃዲ ካለበት ተግባር ሊቆጠብ ሊታቀብ ይገባዋል ይላል አላህ። ከላ ተከልከል ማለት ነው። አንተ ካፊር ሆይ ካለህበት ተግባር ታቀብ፣ ራቅ፣ ወደ አላህ ስብሓነሁ ወተዓላ ትዕዛዝ ተመለስ። ከላ ለማ የቅዲ ማ አመረህ፣ ይሄ ካፊር አላህ ያዘዘውን ነገር ፈጽሞ እየሰራ አይደለም። መታዘዝና ማመን የሚባለውን ነገር አላህ አዘዘው ነበር፣ እርሱ ግን እየፈጸመ አይደለም። ተከልከል፣ አላህ ያዘዘህን ስራ ነው መልእክቱ ማለት ነው። አላህ ስብሓነሁ ወተዓላ ኢማናቸው ላይ ጸንተው ከሚሞቱት አላህ ያድርገን። መጨረሻችንን አላህ ያሳምርልን፣ ከክህደትም አላህ ይጠብቀን። እኔም በተናገርኩት እናንተም በሰማችሁት ተጠቃሚዎች አድርገን። ቀጣይ ኢንሻአላህ ቀጣዩን ይዘን እንቀርባለን። እስከዚያው ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።